ዳኒ የኔ እንዴት ነበር ሳምንታችሁ?
እግዚአብሔር ይመስገን።
አሜን አሜን። እሺ መልካም። እንግዲህ ሁለት ቪዲዮዎች በኋላ ደግሞ ድጋሚ ተመልሰናል እና የቤተሰባችሁን የሄዳችሁበትን መንገድ ለማካፈል ዛሬም እዚህ ተገኝታችኋል። እኔም በጣም ደስ ብሎኛል ከእናንተ ጋር ስላለው። የንዬ ከባለፈው ካቋረጥንበት ለመቀጠል የቤተ ክርስቲያን አገልግሎትሽ ከልጆች ጋር የተያያዘ ነበር። ከዛ ደግሞ በሙያሽም ደግሞ አስተማሪ ነሽ፣ የልጆች አስተማሪ ነሽ እና በጣም ከልጆች ጋር ጥብቅ የሆነ relationship ነው ያለሽ። ካሌብ ጋር የተፈጠረው ነገር፣ የካሌብ autistic መሆኑ አንቺ ጋር ምን ተጽዕኖ አሳደረብሽ? ከልጆች ጋር እንዳለሽ ግንኙነት?
አዎ ልክ ነው። እኔ ልጆችን በጣም ነው የምወደው እና ከልጆች ጋር መጫወትም ደስ ይለኛል። ስጦታዬም ይመስለኛል።
መጫወት።
አዎ፣ መጫወት፣ ከልጆች ጋር መጫወት። አዎ በጣም። ለዚህ ነው ስራዬንም አገልግሎቴንም ከልጆች ጋር ያለኝን ነገር enjoy ያደርገው ነበረ። እና ከካሌብ ጋር ባለው ነገር ያው ካሌብን ልጄን ክፍል ውስጥ አጣሁት። ክፍል ውስጥ ላገኘው አልቻልኩም። የትኛውም ማለት ነው።
ክፍል ውስጥ አለማግኘትሽ ማለት ስትይ የኔ?
ክፍል ውስጥ ስልሽ ክፍል ውስጥ የተለያዩ ልጆች አሉ። ቤተክርስቲያንም ስታስተምሪ፣ ትምህርት ቤትም ስታስተምሪ የተለያዩ ልጆች አሉ። የጸጥ ብለው ትምህርት የሚከታተሉ ልጆች አሉ። የተሰጣቸውን ብቻ የሚሰሩ ጸጥ የሚሉ ልጆች አሉ። ጨዋታ በጣም የሚወዱ ልጆች አሉ። እንደገና ደግሞ miss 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 የሚሉ ልጆች አሉ። ዝም ብለው እጃቸውን የሚያወጡ ልጆች አሉ። ከዛ በኋላ ስትያቸው ረሳሁት የሚሉ ልጆች አሉ። እነሱ ልጆች ወዳቸው ነበረ። ደስ ይሉኝ ነበር።
የሚረብሹ ማለት ናቸው።
እንዴ ልጅ ይረብሻል እንዴ? ብቻ እንደዛ active ልጆችን እወድ ነበረ እና ካሌብ የሚዘምሩትም ልጆች፣ ኳስ የሚጫወቱትም ልጆች ውስጥ፣ ጥያቄ የሚጠይቁትም እዛ ውስጥ የለም እና ስለዚህ ያ የጠበቅኩት ልጅ አለማግኘቴ የኔ ልጅ እንደዚህ ይሆናል ብዬ ሳልኩት ደግሞ ነበረ። እሱንም አብሮ አሳጣኝ ማለት ነው። እና የኔ ልጅ እንደዚህ ይሆናል፣ እንደዚህኛው ግን አይሆንም እያልኩኝ ያው እስል ነበረ። እኔ ልጅ ሲኖረኝ እንደዚህኛው ጎበዝ አድርገዋለሁ፣ አንደኛ ይሆናል። የኔ ልጅ ደግሞ አለባበሱ ልክ እንደዚህ በቃ ቁምጣ እንደዚህ ቲሸርት አድርጎ ኳስ ሲጫወት ምናምን ብዬ ብቻ የሳልኳቸው የሆነ ልጅ ነበር እና እዛ ሁሉ ውስጥ የለም። ምክንያቱም ካሌብ ማንኛውንም አይነት ልብስ መልበስ አይችልም። የቆዳ ችግር ነበረበት። መዘመር አይችልም። ቤተክርስቲያን እንዳሉ ልጆች ለመዝሙር የሚመረጥ ልጅ፣ ጥቅስ ለማለት ናበል የሚባል ልጅ አይደለም። መናገር አይችልም። እና ያንን ማለት ነው አጣሁት ስል።
መቼም የጠበቁትን ሁሉ ማግኘት አለመቻል ቀላል ነው ብዬ አላስብም። ምን አይነት ስሜት ሊፈጥር እንደሚችል መገመት በጣም ከባድ ነው። እኛ ደግሞ እንደ እናት፣ እንደ ሴት ለእኛ ስሜቱ ከባድ ነው። በዚህ አባቶች ትንሽ ሳይሻሉ አይቀሩም። ምክንያቱም ስሜት more አለን እኛ ጋር እና ምን አይነት ስሜት ነበር የፈጠረብሽ በጊዜው? ያንን ስሜት ብታጋሪን። ምክንያቱም አንዳንድ ጊዜ እናቶች በተለይ ይሄንን ነገር በጣም ሲከልሉት፣ ሲደብቁት፣ ባለፈውም ቪዲዮ ላይ ተነጋግረንበታል። ካደግንበት community ማህበረሰብ አንጻር ብዙ ልጄ ይሄ ነው ለማለት ድፍረቱ የላትም እናት በተለይ። እና ምን አይነት ስሜት ፈጠረብሽ? አንቺ ጋር የነበረው ነገር እንዴት ነው?
እንግዲህ ያው ስሜቱ ቀላል አይደለም። ልክ ነው። ለእኔም ሳይሆን ለዳኒም አስጨናቂ ነበረ እና እንደውም ዳኒም በዚህ አጋጣሚ በጣም ላመሰግነው እወዳለሁ። ምክንያቱም እሱ በጣም የተረጋጋ ነበረ እና እንደውም እግዚአብሔርን እንዳትበድይ ይለኝ ነበረ። ምክንያቱም እኔ አንድ እግዚአብሔር ቶሎ መፍትሄ አምጣል ነበረ። እንደገና ልጄን ደግሞ ማታ ሲተኛ ጠዋት ተነስተ ማሚ ትለኛለህ አይደለ? በቃ ዝም አንልም፣ እኛ ምንዘምር ነን፣ እኛ ምንጸልይ ነን ብዬ በቃ ትልቅ expectation፣ ተአምር መፈጠር አለበት፣ አንድ ትልቅ ነገር ይሆናል እል ነበረ እና በጣም ስሜቴ ተጎድቶ ነበረ ያ ነገር ባለመሆኑ። በመንፈሳዊም ደግሞ እግዚአብሔር ላይ ቶሎ በል በቃ 3 ዓመት ሳይሞላው አንድ ነገር ይፈጠር ምናምን እል ነበረ እና ያን ሁሉ አለመጠበቄ፣ እንደገና ደግሞ ሰዎች ከኔ የሚጠብቁትን ነገር deliver አለማድረጌ፣ ብዙ ነገር ነበር የተሸከምኩት። አንደኛ እኔ የምፈልገው አለ፣ ሁለተኛ ደግሞ የኔ ልጅ ስለሆነ የሚጠበቅ ነገር አለ እና እሱ ሁሉ መሆን አለመሆኑ ያስጨንቀኝ ነበረ፣ ያመኝ ነበረ። ምን እንደሆነ አላውቅም። ሙሉ ምርመራ ይደረግልኝ ነው የምለው። ሐኪም ቤት እየሄድኩኝ ያመኛል፣ ምን እንደሆነ አይታወቅም፣ ግን ምንም የለብሽም ይባላል። ሁሉን ነገር ሲል እመርመራለሁ። አይ እነኚህ በደንብ አልመረመሩኝም፣ ደግሞ ሌላ ቦታ ሐኪም ቤት እላለሁ እና ለእኔም እረፍት አልነበረኝም። አይምሮዬ እረፍት አልነበረውም፣ ስጋዬ እረፍት አልነበረውም እና ይሄ ቀላል አልነበረም። ለብቻዬ አለቅሳለሁ እና ለእኔ ለመቀበል እንዴት አድርጌ ልቀበል?
ከባድ ነበረ።
መልስ አጣሁ። አዎ። ለምን ቤተክርስቲያን ያሉ ጓደኞቼ ምን መልስ እሰጣለሁ? ለአብረውኝ ለሚሰሩ ምን መልስ እሰጣለሁ? ለጎረቤት ምን መልስ እሰጣለሁ? ለሁሉም ሰው የሚያስደስት መልስ መስጠት አለብኝ የሚጠበቀውን የሚል ነገር ውስጤ ስለነበረ ያን ማድረግ አለመቻሌ ስሜቴን በጣም ጎድቶት ነበረ።
ዳኒስ አንተ በዚህ ላይ ምን ትላለህ? በዛ ስሜት ውስጥ ስንሆን ቀላል ነገር አይደለም፣ ግን አንተ የምትለን ነገር ጥቂት ነገር ካለ።
አዎ፣ እኔ የምለው ነገር ያው ብሉ ብዙን ሀሳብ ብላለች እና እንደ ወላጅ እንደዚህ አይነት ልጆችን ስናገኝ ሊከብደን ይችላል። ነገር ግን ማጉረምረም መልካም እንዳይደለ የእግዚአብሔር ቃል ይነግረናል እና በማጉረምረም ደግሞ እስራኤላውያን በምድረ በዳ እንደጠፉ እንዳንጠፋ የምንናገረውን ቃል እንደገና ደግሞ ስሜታችንን ለመቆጣጠር በእግዚአብሔር ቃል ራሳችንን ማስገዛት ይገባናል እንደ ክርስቲያን ማለት ነው። ሁልጊዜ ደስ ይላችኋል ተብሎ አልተጻፈም። ለሰው ሁሉ ከሚሆነው በላይ አልደረሰብንም። እግዚአብሔር መውጫውንም ደግሞ ያዘጋጅልናል ማለት
ያዘጋጅልናል።
ስንፈተን ከአቅማችን በላይ እንዳንፈተን የሚፈልግ እግዚአብሔር ከኛ ጋር እንዳለ ማስተዋል ይገባናል። ሁልጊዜም ደግሞ ደስ ይበላችሁ የተባለው በጌታ እንጂ በሚሰጠን በሚደረግልን እንደገና በዓለም በሚሆነው ነገር አይደለም። ነገር ግን ይሄንን የተቀበልነውን ችግር እንደ እግዚአብሔር ቃል ምላሽ መስጠት ተገቢ ነው እላለሁ።
ተመልሼ የምመጣው ወደ የንዬ ነው። ምክንያቱም more እቤትም ሆነ የትም ብዙ እናት ከልጇ ጋር የጠበቀ ግንኙነት አላት። Of course አባቶችም አላቸው፣ ግን ትልቁ ሚና ይጫወታሉ ብዬ አስባለሁ እናቶች። ደግሞ ወንድ ልጅ ደግሞ ሲሆን ይብሳል እና የንዬ ያ ቅድም የነገርሽን ስሜቶች፣ የሚሰማሽ ህመም፣ ግን ህመሙ define እንኳን አይደረግም እና ከምን የተነሳ ነው? Expectation ሽ ምን ነበረ?
እኔ እንግዲህ ሰው መስማት የሚፈልገው ነገር አለ። ሰው ማስደሰት አለብኝ። እንግዲህ ሌላው በሽታዬ ሰው የማስደሰት በሽታ ነው። ስለዚህ ሰው የማስደሰት በሽታዬ ምንድን ነው? በልጆቼንም ሰው የሚፈልገው አይነት ሆነው እንዲታዩ እና አንድ የተሳለ የውሸት ቅርጽ ነበር። ስለዚህ ያ ነገር እውነት አድርጌ አምኜው ነበረ። ማድረግ ያለብኝ ከኔ የሚጠበቅብኝ አድርጌው ነበረ እና እሱ ለምንድን ነው ሰው ልጅሽ የኔ ልጅ ስለሆነ የሚጠበቀው እንደነገርኩሽ ማለት ነው። እንዴት ነው አለፈ አለ ያኔ ምን እላለሁ? የት ትምህርት ቤት ገባ? ስንት አመጣ? እንደዚህ በጣም ነው የምናወራው እና
ተናገረ ወይ እንደዚህ ሆነ ወይ progress ኡ ላይ ራሱ
ተናገረ ወይ እንደዚህ ሆነ ወይ ሲሉኝ የለዛ ሁሉ እነሱ የሚፈልጉትን መልስ መስጠት ያለብኝ ይመስለኛል። እና ምንድነው እውነቱ ያ ውሸት ነው። ለእኔ የተሰጠው ልጅ ለማንም አልተሰጠም። በቃ እግዚአብሔር ልጅ ሰጥቶኛል። ለእኔ የሰጠውን አይነት ልጅ ለማንም አልሰጠም። እኔ ግን የእኔ ልጅ የጓደኞቼ አይነት ልጅ እንዲሆን፣ የጎረቤቶቼ ልጅ አይነት እንዲሆን ያ ከነሱ ጋር ያመሳስለኛል ብዬ ስለማስብ ነው እንጂ የእግዚአብሔር ስጦታው ልዩ ነው።
እንግዲህ ካሌብ የሁለታችሁም ልጅ ነው፣ የሁለታችሁም ውጤት ነው። እግዚአብሔር ለሁለታችሁ ዳኒን አባት አንቺን ደግሞ እናት አድርጓልና እንደ አባት በዚህ ሁሉ ነገር ውስጥ የንዬ ያን ስሜት ስታንጸባርቅ፣ ያ ነገር ሲሰማት ዳኒ ምን አይነት አባት ነበር? ምን አይነት ባል ነበረ?
ምክንያቱም አንዳችን ለአንዳችን support መደራረግ አለብን። ከቤታችን ነው support መደረግም መታገዝም እና ያን ነገር ለማለፍ የሁለታችሁ መያያዝ በጣም ወሳኝነት እንዳለው አስባለሁ። እና እስኪ ዳኒ ምን አይነት አባት፣ ምን አይነት ባል ነበረ?
ዳኒ በጣም እንደውም እኔ ያመሰግናል እንጂ አያጉረመርምም። እና ምን አስብ ነበረ፣ በቃ እንዴ እውቀት የለውም ወይም ችግሩን አልተረዳውም እንዴ እንደኔ አልተረዳውም እንዴ ነው ወይስ ምን ችግሩ ምን እንደሆነ አልገባውም እስከምል ድረስ እሱ ሁሉን ነገር ይዞ ወደ ተግባር ይሄድ ነበረ።
እንደኔ ያልተረዳውም።
የእሱ መረጋጋት ደግሞ እኔስ ተረጋግቼ ምን ላድርግ የሚል ነገር ውስጥ እንድመጣ አድርጎኛል።
ዳኒስ ደግሞ የንዬ ቀላል አልነበረም፣ ግን at the same time መቼም በዛ ስሜት ውስጥ ብቻ ሆና አልፋለች ብዬ አላስብም። Challenge አድርጓችኋል ካሌብ፣ እውነት ነው ነግራችሁናል። እና ያንን challenge ለማለፍ የንዬስ ምን አይነት እናት ነበረች?
እግዚአብሔር ይመስገን። በጣም በዚህ አጋጣሚ ያው ላመሰግናት እወዳለሁ። ለምን ልጆችን ትወዳለች። ከመውደዷ የተነሳ በቤተ ክርስቲያንም በትምህርት ቤትም ብዙ ከልጆች ጋር ትውላለች። እንደገና ትምህርት ቤት ያየችውን ሁሉ ደግሞ እቤት ውስጥ በተግባር ታሳይ ነበረ። ማለት የቤታችን ግድግዳ በፊደልና በቀለማት ተውቦ ነበረ። እንደገና ጎማዎች በተለያየ ቀለማት ታስውብ ነበር። አሸዋው ቤት ውስጥ በቃ ትምህርት ቤት ውስጥ የሚጠቀሙበት መሳሪያ ሁሉ ጠቅላላ ቤት ውስጥ ይደረግ ነበረ። Play-Doh የሚባል ምናልባት ይሄ በተለያየ ሊጥ ነገር እያቦኩ የተለያዩ ጨዋታዎችን ታደርግ ነበረ።
ሰራ ነበረ ያው።
ቤቱ በአጠቃላይ ትምህርት ቤት እስኪመስል ድረስ ቤቱን ለካሌብ ለሩቲ ብዙ ነገር ትለፋ ነበር እና ያ የምታደርገው ነገር ለካሌብ አሁን ላለበት ደረጃ ትልቅ አስተዋጽኦ አድርጓል ብዬ አስባለሁ እና ጌታ ይባርክሽ ለማለት እፈልጋለሁ።
እኔም ስለፈቀድክልኝ እውነት ቤቱን እንደፈለግኩ እንዳደርገው አመሰግናለሁ።
ጌታ ይባርካችሁ። በጣም እኔ ራሴ እውነት እየገረመኝ ነው እና አሁን ካሌብ አድጓል፣ ትልቅ ልጅ ሆኗል እና በዚህ ሁኔታ ውስጥ የሚያልፉ ሰዎች አሉ። ያ ማለት እንደ ካሌብ ያሉ አይነት ልጆች ያሏቸው ቤተሰቦች አሉ። ግን ለማያውቁ ደግሞ እንዴት መታለፍ እንዳለበት፣ እንዴት ስሜትን መረዳት፣ እንዴት መረዳዳት፣ እንዴት መያያዝ፣ እንዴት ያን ነገር ለማለፍ ማድረግ ያለብንን ነገር ማድረግ እንዳለብን ለማያውቁ ምን ትላላችሁ? እናቶች፣ አባቶች ምን የምትሉት ነገር አለ?
ያው እኔ ውሸቱን አትመኑ ነው፣ ውሸት ነው። ይሄ የተቀመጠ ስታንዳርድ አለ አይደለ? ልጄ እንዲህ መሆን አለበት የሚባለው እንዴ እግዚአብሔር ለሁሉም አንድ አይነት ልጅ አይሰጥም። አሁን አንቺም እናት ነሽ፣ ያንቺ አይነት ልጅ ለእኔ አይሰጠኝም። ያንቺን ልጅ አይቼ enjoy እንዳደርግ ለየት ያለ ልጅ መሆን አለበት። የኔ ልጅ ለየት ያለ ነው። እኔ ለእኛ የተሰጠው ልጅ ለማንም አልተሰጠም። በቃ ማንም ቤት የለም። በቃ የኛ ነው፣ ልዩ ስጦታ ነው እና እግዚአብሔር ለእያንዳንዱ ልዩ ስጦታ ነው የሚሰጠው። ስለዚህ ያንን እግዚአብሔር የሰጠንን ስጦታ እውነቱ እግዚአብሔር የሰጠን ስጦታ ነው። ውሸቱ ደግሞ ከእግዚአብሔር ቃል ጋር የማይስማማ የምናስበው አስተሳሰብ ሁሉ ውሸት ነው። ሰዎችን ማስደሰት በኑሯችን፣ በአለባበሳችን፣ በልጃችን ሁኔታ ሰዎችን ለማስደሰት መሞከርና ከእነሱ ጋር fit in ለማድረግ የምንሞክረው አካሄድ እሱ ውሸት ነው። በቃ ስለዚህ ስለኛ እውነት የእውነት ምንጭ ደግሞ እውነተኛ የእውነት ምንጭ የማይዛባ ጊዜ የማይቀይረው የእውነት ምንጭ ያለው የእግዚአብሔር ቃል ውስጥ ነው። ስለዚህ እንዴት እንደምንኖር፣ እንዴት እንደምናስብ፣ ስለ ልጃችን፣ ስለ ኑሯችን፣ ስለ መከራችን፣ ስለ ደስታችን ያለን ትክክለኛ አመለካከት የሚገኘው የእውነት ምንጭ የሆነው የእግዚአብሔር ቃል ውስጥ ስለሆነ ወደ እግዚአብሔር ቃል መመለስና ማጥናት አለብን። እኛ ያ ረድቶናል፣ ያ አግዞናል። ስለዚህ እውነት የእግዚአብሔር ቃል ነው።
አዎ፣ እኔም የምጨምረው ነገር ምንድን ነው? ቤታችንን እንደ እግዚአብሔር ቃል መሰረት ያው እግዚአብሔርን ማስቀደም፣ ማምለክ፣ የእግዚአብሔርን ቃል ማሰላሰል፣ ችግሮች የሉም ማለት አይደለም እና በዓለም ያለው ችግር እኛ ቤት ሊመጣ ይችላል። ነገር ግን እንደ ክርስቲያን ለዛ ሁሉ ችግር ምላሽ እንዴት እንደምንሰጥ የሚያሳየን የእግዚአብሔር ቃል ስለሆነ እና እውነቱን ከውሸቱ ለይተን ማለት በሚሰጠን ጸጋ በሚሰጠን እውነት እንኑር ብዬ ነው እንትን የማደርገው። ማለት ለሰዎችም ለሌሎችም ሰዎች እኛ የሁሉ ነገር መጀመሪያ አይደለንም። ብዙ ችግሮች የተለያዩ ቦታ ይከሰታል። እኛ ቤት ደግሞ ይሆናል። ስለዚህ ከምንችለው በላይ ከአቅማችን በላይ ልንፈተን የማይወድ እግዚአብሔር ደግሞ ከኛ ጋር አለ። መውጫውንም ደግሞ እግዚአብሔር ያዘጋጃል። ነገር ግን ቅድሚያ ልንሰጥ የሚገባን ምንድን ነው? በቤታችን እግዚአብሔርን ማምለክ፣ የእግዚአብሔርን ቃል ማሰላሰል፣ በዚህ እውነት መኖር እና ለችግሮቻችን መፍትሄ ያሉት እንደ ክርስቲያን በእግዚአብሔር ቃል ውስጥ ነው ብዬ ነው የማስበው።
አዎ። ሌላው ደግሞ እኔ ብቻ ነኝ ማለት፣ እኔ ብቻ ነኝ፣ በቃ በእኔ ላይ ብቻ ነው ይሄ ነገር የተፈጠረው ማለት እንዳናመሰግን ያደርገናል። ግን አንደኛ እኛ ብቻ አይደለንም፣ ችግር የኛ ብቻ አይደለም ትልቅ ችግር። ሌላው ደግሞ ብዙ የምናመሰግንበት ነገር አለ። መተንፈሳችን፣ መኖራችን ራሱ እግዚአብሔር እንድናመሰግን ስላለን እኮ ነው ልጆቻችንን የምንረዳው። ስለዚህ ልጆቻችንን መርዳት የምንችለው እኛ እውነትን ስናምንና እውነት ኑሮ ስንኖር ነው። እውነቱ ኑሮ ችግር ሁሉም ሰው ቤት አለ። ስለዚህ የእኛ እንደው ሰማይ እንደተደፋብን፣ ሁሉ ነገር እኛ ጋር ትልቅ እንደሆነ፣ ለእኛ መልካም እንዳልተደረገልን ይሄ የእግዚአብሔር ቃል ውስጥ የለም። ስለዚህ ውሸት ነው ማለት ነው። እና እውነቱ እኛ አለን፣ በህይወት አለን፣ እኛ እየተነፈስን ነው። እኛ ልጃችን ባይናገር እኛ ስለ ልጃችን መናገር እንችላለን። እንደገና ደግሞ ዙሪያችን ብዙ ነገር አለ። በጣም ብዙ የምናመሰግንበት ነገር አለ ማመስገን ስንጀምር እና እውነትን ማወቅ ነጻ አውጥቶናል።
ስለዚህ የምታዩትን አሁን አመለካከታችሁን ነው የቀየራችሁት። በእግዚአብሔር ቃል እውነት፣ በመጽሐፍ ቅዱስ ቃል አመለካከታችሁን ነው የቀየራችሁት እንጂ ሁኔታው አልተቀየረም። ካሌብ አልተቀየረም። ካሌብ አለ። ግን እናንተ አመለካከታችሁን ቀየራችሁ፣ የምታዩትን ነገር ቀየራችሁ። ያ ነው ችግሩ እንድታልፉ ያደረጋችሁ። በቀጣይነት ደግሞ እንመጣለን።
እሺ።